ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቃልዬ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። እንዴት ናችሁ? ዛሬም እንደተለመደው እውነተኛ ታሪክ የሚለውን ንባብ ይዤላችሁ መጥቻለሁ ማለት ነው። እናንተ ቪዲዮውን like እና share እያደረጋችሁ ገባ ገባ በሉ ማለት ነው። እንደተለመደው ዛሬም ይዤ ብቅ ብያለሁ ማለት ነው በእህቴ ቃልዬ ቤት። እናንተ ብቻ like like እያደረጋችሁ ሀሳብ አስተያየታችሁን ደግሞ በ comment አሳውቁ እንላለሁ ማለት ነው። Part 16 ወይም ክፍል 16ን ይዤላችሁ ብቅ ብያለሁ ማለት ነው። ቢስሚላ። ከፍርዶስ ጓደኛ የሂክማ የበለጠ ቆንጆ አዲስ አበባ ብፈልግ አታገኝም ብለው ሁሉም ሲለቁ ነገሮች ሁሉ እኔን እንዲሆነ ጠረጠርኩኝ። ከዛም ምሳ በልተን ሁሉ እኔን እንዲሆነ ምሳ በልተን ጨረስን። ግን ሌሎቹን ሁለቱን የፊርዶስ ወንድሞች የሉም። ይሄ ፕሮግራም ለእኔ እና ለዙበይር በዛውም እናቱን እኔን እንዲያውቁኝ የተዘጋጀ ዝግጅት መሰለኝ። እስከ አሱር ድረስ እነሱ ቤት ፍርዶስ ጋር እና እናቷ ጋር እየተጨዋወትን ቆየን። አሱር እነሱ ቤት ሰግደን ወደ ቤት ልሄድ ለነበረኝ የምሳ ግብዣ አላህ ይስጥልኝ ብዬ ከቤት ልወጣ ስል የዙበይር እናት ወይዘሮ ዚነት ልጄ እስኪ አንድ ጊዜ ከመኝታ ክፍል እቃ ይዤ ልምጣ ጠብቂ ብለው ወደ መኝታ ክፍል ገቡ። እኔም እሺ አልኩኝ። ማዘር መጡ። የሚያምር አበያ ሰጡኝ። ልጄ ልበሺው፣ የልጄ ፍርዶስ ጓደኛ አይደለሽ? በትንሹም ቢሆን ማስታወሻ ይሁን። ይሄን አበያ ባየሽ ቁጥር እኔን እያስታወሽ ዱዓ እንዲታደርግልኝ እና መጥተሽ እንድትዘይርኝ እፈልጋለሁ። እኔ ከአንቺ ዝምድናውን እፈልጋለሁ ብለው ግንባሬን ሳሙኝ። እኔም ማዘር አመሰግናለሁ ብዬ ተቃቅፈን ተለያየን። ፍርዶስ እና ዙበይር እኔን ሊሸኙ አብረው ከእነሱ ቤት መጥተን ጉዟችንን ጀመርን። እየሄድን ፍርዶስ አንድ የምታውቃትን ልጅ አግኝታ አሰላሙ አለይኩም አሰላሙ አለይኩም ተባብለው ተዘያየሩ። እዛው ቁመው ማውራት ጀመሩ። ፍረዱ እደርስላችኋለሁ እየሄዳችሁ ጠብቁኝ ከምቆሙ አለች። እኔና ዙበይር ብቻ ሁነን ወደፊት ጉዞአችንን ቀጠል። ከአሁን አሁን ፍርዶስ ትመጣለች ብዬ ብዞር እዛው ቆማለች። እርምጃ በተራመድን ቁጥር ፊርዶስን እየራቅናት መጣን። እኔና ዙበይር ብቻችንን ሆን። ዙበይር ወድጄዋለሁ፣ ግን በፊት ማንነቴ ያስፈራኛል። እሱም እንደሚወደኝ አውቃለሁ። ግን ውዴታ ሙሉ የሚሆነው አብሮ በትዳር መዝለቅ ሲቻል ነው። ብቻ እኔም ቀጥ ስል አይን ለአይን እንጋጫለን። ሁላችንም አንገታችንን እንደፋለን። ዙበይር የዝምታውን ድልድይ ለመስበር እየታገለ ነው። ሂክማ ተጫወቺ፣ ወሬ አምጪ፣ ፍርዶስ እንደሆነች ወሬዋን ይዛለች፣ ርቃናለች፣ የምመጣ አትመስለኝም አለኝ። እኔም እሺ እጫወታለሁ አልኩት። ምሳ እንዴት ነበር አለኝ። አሪፍ ነበር ጀዛከላህ አልኩት። አንድ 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 እያልን በወሬ ተግባባን። ግን በመጨረሻ ከበድ ያለ ጥያቄ ጠየቀኝ። ሂክማ ግን ስለ ፍቅር ምን ታስቢያለሽ አለኝ። ይሄን ንግግሩን ስሰማ በጣም ደነገጥኩ። የምመልሰው ግራ ገባኝ። ዝም አልኩት። ሂክማ ምነው የማይጠየቅ ጥያቄ ጠየኩሽ እንዴ አለኝ። እኔም ካላስቸገርኩህ የጠየከኝ መጀመሪያ አንተ ነህ፣ ግን ይህን ጥያቄ አንተ መልስልኝ፣ ስለ ፍቅር ምን ታስባለህ? መልስልኝ እና እኔም መልስ እሰጥሃለሁ አልኩት። እሱም ፍቅሬ ሳልፈልጊው ጊዜ ሰዓት ቦታ ሳይል የማይዝ ነው። ግን ችግሩ ያፈቀረው ሰው እንዴት እንደሚወድ ለተፈቃሪው ግልጽ አለመሆኑ ነው። እኔ የወደድኩትን ያፈቀርኩትን የመጀመሪያዬ የሆነችውን ልጄ እስከ ሕይወት አጋሬ የልጆቼ እናት ብትሆን ደስ ይለኛል። አንቺስ ምን ታስቢያለሽ? አለኝ። ሀይደር ጋ ያሳለፍኩትን ያጠባበስ ጊዜ ትዝ አለኝ። ዙበይር እኔ ለፍቅር ወንድን የምቀበልበት ልቤ ውስጥ የማስቀምጥበት ቦታ በጣም ተጎድቷል አልኩት። አንተም የቀረብኩህ የፍርዶስ ወንድም ስለሆንክ ነው። አንተ ለእኔ የጓደኛዬ ወንድም ነህ። ከዚህ ውጭ እኔ ብዙ ያለፉት ህይወቶች የተበላሹ ማንነቶች አሉኝ። እኔ ለአንዴ አንተ አይን ጥሩ ወንዶች አልገባም አልኩት። ምንም አማራጮች የለኝም። እየፈለግኩት የማጣት አይነት ስሜት ይሰማኛል። ዙበይርም እኔ እስከዛሬ ደበቅኩት፣ ግን መደበቄ ለኔ እንቅልፍ ነሳኝ። ዛሬ ለአንቺ ልነግርሽ ዝግጁ ነኝ። ሂክማ ይህንን ስነግርሽ ለኔ ላትርቂ ላትሸሺ ቃል ግቢልኝ። ሂክማ እወድሻለሁ። አንቺን አጥቼ መኖር አልፈልግም። እባክሽ ተረጅኝ እና ቀጥታ ወደ ትዳር እንግባ። አግብቼሽ የወደፊት ሚስቴ እንድትሆኝልኝ እፈልጋለሁ። ከአንቺ ልጆች መውለድ እፈልጋለሁ። የዛሬው ምሳ እናቴ የወደፊት እጮኛህን አስተዋውቀኝ እያለች ስለረበሸችኝ አንቺን ስለመረጥኩ ነው። ምሳው እናቴን ለማስተዋወቅ የተዘጋጀ ነው አለኝ አንገቱን ደፍቶ። እንዲህ አድርጎኛል። ፍቅርሽ እያቃዠ እንቅልፍ ያሳጣኛል። ከእህል ከውሃ ጋር ዘወትር ያጣኛል። ሆዴን ባርባር እያለ ደርሶ ይጨንቀኛል። በዓለም ለብቻዬ የተውኩት ይመስለኛል። ፈለው የውድቀት ሰዓት ከቤት የውድቀት ሰዓት ከቤት እወጣለሁ። በውድቅት ሰዓት ከቤት እወጣለሁ። ፍቅርሽን ፍለጋ ሌሊቱን እሄዳለሁ። ተጉዤ ሲደክመኝ ኮከብ እቆጥራለሁ። ለጨረቃ ሳልፈራ የሆዴን እነግራታለሁ። ጉልበቴን አዝሎ አቅም ነስቶኛል። ቅስሜን ሰባብሮ ወኔ አሳጥቶኛል። የፍቅር ቅጣት ህመሙ መረራ መጨረሻው ካማረ ሁሉም ለበጎ ነው። ገና ፈራለሁ ብኩን ሁኜ እንዳልቀር አያስማማም ይባላል የአንድ ወገን ፍቅር ብቻ አለው። ዛሬም እኔ እንዳለሁኝ ህመሜን አይቶ ማንም ሳይጠይቀኝ የሆንኩትን ሁሉ መግለጽ ቸግሮኛል። ፍቅርሽ በጥቂቱ እንዲህ አድርጎኛል። እኔም ዝም ብዬ አንገቴን ደፍቼ የሚለኝን እየሰማሁ ነው። ዙበይርም መልኩ በእድሜም እኔን ቢበልጠኝ 3 አመት ነው። ከዚህ በላይ አይበልጠኝም። በጣም አይናፋር ሲሆን ስራውም መርካቶ ላይ ደርዘን ልብስ ማከፋፈል ነው። ግን እኔ ዙበይርን ማግባት አልችልም። ለምን ቢጠይቀኝ መልስ የለኝም። እኔም አንገቴን እንደደፋሁ እንባዬ ይወርድ ጀመረ። ዙበይርም ደነገጠ። እንዴ በነገርኩሽ ነገር አስከፋሁሽ እንዴ? እኔም ተቸግሬ ነው። ሂክማ እንዲታለቅሺ ሳይሆን እንዲትረጅኝ ነው። እኔም ዙበይር ሌላ ፈልግ፣ እኔ ለትዳር አልሆንህም፣ እኔ እና አንተ አንድ ላይ መኖር አንችልም ብዬ ከእሱ በተቻለኝ አቅም እየሮጥኩ ሄድኩኝ። ዙበይርም ሂክማ እያለ ሲከተለኝ ዘወር ብዬ እንዲያትከተለኝ ብዬ ተቆጣሁት። ዙበይርም ባለበት እንባው እየወረደ ቁሞ ቀረ። Part 20 ወይም ክፍል 17 ወይም part 17 በቀጣይ ይዤላችሁ እቀርባለሁ። የዛሬው ንባቤ ወይም እውነተኛ ታሪኬ ይህን ይመስላል። ከተመቻችሁ ሁላችሁም share share አድርጉት፣ like ም እንዳትረሱ ማለት ነው። የቃልዬ ቤተሰቦች፣ የዛሬው ቆይታዬ እንዲሁም የእውነተኛ ታሪክ የተሰኘው ንባቤ ይህንን ይመስላል ማለት ነው። በጣም አስተማሪና ይቺ ልጅ እንግዲህ ለጓደኛ ብላው እንደቀረበችው ነው። ነገር ግን መጨረሻ ላይ ያው እንደፈለጋት ነው የሚያሳየው ማለት ነው። እና ይሄ ለእኛ ለሁላችንም ትምህርት ይሆናል ማለት ነው። ስለነበረን ቆይታ ሁላችሁንም አመሰግናለሁ። ቪዲዮ።